በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ከተፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
አብሮነት በሀላባዎች ምን ይመስላል ስንል
እዛ ካልዘነበ እዚህ ብቻ ቢዘንብ ደስተኛ አይሆንም።
ፈያን እንላችኋለን። በሀላባዎች ሰላም ማለት ነው። በሰላምና በፍቅር በአብሮነት ከሚታወቀው የሀላባዎች ምድር የዛሬው አብሮነት ፕሮግራማችን ወደ እናንተ እናደርሳለን። እንዲህ በተዋበ ሙዚቃና በተዋበ ባህል ያላቸው ሀላባዎች ባህላዊ የሽምግልናና ግጭት የሚፈቱበት መንገድም አላቸው። ግጭቶች ሲያጋጥሟቸው ኦጋቴ የተባለ የሸንጎና ግጭት መፍቻ መንገድ አላቸው። እሱስ ምን ይመስላል በሚል የዛሬው አብሮነታችን ከዚህ ከሀላባ ቁሊቶ ወደ እናንተ ይደርሳል። አብራችሁ እንድትሆኑ እንድትከታተሉን እጋብዛለሁ። ክቡራን ተመልካቾች፣ ቀደም ሲል እንደነገርኳችሁ ዛሬ ያለነው በሀላባ ምድር በሀላባ ቁሊቶ ከተማ ነው። እዚህ በሀላባ ቁሊቶ ከተማ ስንገኝ ደግሞ የአብሮነት ፕሮግራማችን አብሮነት በሀላባዎች ምን ይመስላል ስንል ቆይታ ልናደርግ ነው። ከሀገር ሽማግሌዎች በሀላባ የሚገኝ የግጭት አፈታት ዘዴ ምን ይመስላል ስንል ቆይታ ልናደርግ ነው እዚህ የተገኘ ነው። የአማራ ሚዲያ ኮርፖሬሽን እዚህ እናንተ ጋር ቆይታ ሊያደርግ መጥቷል። እናንተ ደግሞ ጊዜያችሁን ስለሰጣችሁን አብራችሁን ቆይታ ልታደርጉ ስለወደዳችሁ አመሰግናችኋለሁ።
እኛም እናመሰግናለን።
በተለያየ የኢትዮጵያ አካባቢ ይንቀሳቀሳል። እዚህ በሀላባ እንደዚህ አይነት ጉዳይ ተከሰተ፣ እንደዚህ አይነት ግጭቶች አሉ ሲባል አንሰማም። ሰላም አድርጋችሁ አካባቢያችሁ ማስቀጠል ያቻላችሁት እንዴት ነው? እንደው አካባቢያችሁስ ምን ይመስላል?
የነሱ አካባቢ ሰላም እሱንም ያሳስበዋል። ግጭቱ ወደኛ ይመጣል ብቻ ሳይሆን እዛ ያለው ህብረተሰብ በመቸገሩ ምክንያት ዝናብ እዛ ካልዘነበ እዚህ ብቻ ቢዘንብ ደስተኛ አይሆንም። ገበያ ስጠግብ ነው ቤት የምጠግበው ይላል። ቤት ስጠግብ ነው ገበያ የምጠግበው ብቻ ሳይሆን ገበያ ስጠግብ ነው። ገበያ ደግሞ የምጠግበው በአካባቢው ስለዘነበ ብቻ ሳይሆን በሀገሩ ስለዘነበ ነው ዝናብ እና ምርት የሚመረተው ይላል። በዚህ ሁኔታ ተደጋግፎ ተጋግዞ ከራሱ ብሔረሰብ አባላትና ከአጎራባች ብሔረሰቦች ጋር ሁሉ በችግር ጊዜ ሁሉ ተጠያይቆ ከመንግስት በፊት እርስ በርስ ነው የምንረዳዳው። ገበያ በሳምንት 3 ቀን አላት። በሳምንት 3 ቀን የሚገበያየው ሻጭም ገዢም አላባ የማይሆንበት ጊዜ አለ። ሌሎቹ እርስ በርስ የሚገናኙበት ነው። ማዕከል ነች ለማለት ነው። አላባ ላይ የማይመረት ነገር ገበያው ላይ ታገኛለህ። ማይመረት ነገር የሚመረተውንም እንደዚሁ ይሰጣል፣ ይቀበላል። ስለዚህ ይሄ ነገሩ መቀጠል ስላለበት ብዙ መነካካት አይወድም። ይከባበራል። ስለዚህ ሰላሙ አብሮነቱ የአብሮነቱ ውጤት ነው። ሰላሙ አንዱ ከሌላው የግድ የሚፈልገው ነገር ስላለ በተንኮል አይደለም የሚፈላለገው፣ ተንኮለኛ አይደለም። የአላባ ሕዝብ ቅን ሰው ነው ያለበት።
ከየትም የመጣ ሰው ብቻውን አይሆንም። ከተወሰኑ ሰዓታት በኋላ ጓደኛ ይኖረዋል፣ አብሮነት ይኖረዋል። ይሄ ለሀረር የሚነገረው አይነት ባህሪ እንዳለ እዚህ ቁጭ ነው ያለው። ያው አላባ ብዙ እኛ መናገር ስለማንወድ ነው። ያው እንደ ሀረር ነው ማለት ነው ያለን ባህሪ። የአላባ ባህል ያው ባህላዊ አስተዳደር ስርዓቱ ሴራ ነው የሚባለው። ይሄ ሴራም ለማስተዋወቅ ብዙ ጥረት ተደርጓል። አመታዊ በዓልም እንዲሆን ተደርጓል። ለወጣቶቹ አሁን ዘመናዊ ትምህርት እየቀሰሙ በከተማ አካባቢ ብቻ የሚያድጉና የኦገቴን ስርዓት የማያውቁ ወደዛ እንዲመለሱ እንዲያጠኑ ሁሉንም ዘመናዊነቱንም ነባሩንም ባህል ወጉን አውቆ እንዲያድጉ ለማድረግ ጥረት ይደረጋል።
ሀላባ ከጥንት ጀምሮ ያው ይሄ ባህላዊ አስተዳደር ስርዓቱ ረጅም ዓመታትን አሊያም ዓመታትን ያስቆጠረ ነው። እንግዲህ ሀላባ መባሉ ከታወቀ ጊዜ ጀምሮ የተለያዩ ስርዓቶች ሲመጡ ሲፈራረቁ፣ ስርዓት ሄዶ ስርዓት ሲቀየር ሌላ ብሔረሰብ በሌላ አካባቢ ይፈናቀላል፣ ንብረት ይዘረፋል፣ የተለያዩ የመንግስት ተቋማት ጭምር እንትን ይላሉ። በሀላባ ግን ይሄ ነገር የለም። እንዳይኖር ያደረገው የባህላዊ ስርዓቱ ነው። ይሄ ሴራ የምንለው ነገር ነው። ይሄ ሀላባ ሴራ በስነ ቃል ጭምር በህዝቡ ውስጥ ጥሩ መሰረት የጣለ፣ የአንድነትና የአብሮነትን መሰረት የጣሉ ስነ ቃሎች አሉ። ምክንያቱም አንድ ውሃ አንድ ወንዝ አንድ ውሃ የጠጣ ሰው አይበላለም እና ያው አንድ ውሃ የጠጣ ማለት እዚህ ከተማ የሚኖር ሰው እዚህ ሊገባ የመጣም ሰው አይበላለም። ይህ ከሆነ ያው እንትኑ አባቶች ያሳደሩን ነገር አለ። ዘሩ አይባረክም፣ ከአላህ በኩል ቁጣ ይወርዳል የሚባል ነገር አለ። ስለዚህ የመጣ ሰው ደግሞ ከመጣ እዚህ መጥቶ ከኖረ፣ እዚህ ሀገር እንግዳ ሆኖ መጥቶ በልቶ ያደረ ከሆነ የዚህ ሴራ ተካፋይ ነው። መብቱ ቢነካ እንኳን የጠፋበት ነገር ቢኖር የሀገር ሽማግሌዎች ያንን ሰው ልክ እንደ ራሳቸው ወገን አድርገው ፈልገው ንብረቱንም የማስመለስ በደሉንም የመካስ ባህል አለ። ኦነ ከአባ ዊሙ ዱንተ ዊሙ ከእነው በሚባል ነገር አለ። ይህ እንግዲህ ልጅ መሬት ላይ ከወደቀ በኋላ ባዶን አይነሳም። ሙሉ ነገር ከፈሰሰ ሙሉን ሙሉ ማፈስ አይቻልም። ስለዚህ ከነ ጉዳት ይቅር መባባል ከልብ እርቅ ስርዓቱን ተቀብሎ ወንድማማች እስከ መሆን፣ ወንድማማች ልጆች አይጋቡም አይደል? ከባዳ ጋር እንኳን ችግር ቢፈጠር ከዛ በኋላ ወንድም እንጂ ቤተሰብ እንጂ ሌላ እንደ ባዳ አይጋባም። የእናት ልጅ ነው። በነፍስ ግድያ እንኳን ቢገናኝ ከእርቅ በኋላ በክፉ በደግ በጎን የሚቆም ዘመድ ነው የሚሆነው። ግጭት ይፈጠራል። ግጭት ሀላባ ላይም አለ፣ የለም ማለት የሰው ልጅ ባለበት ሁሉ ግጭት አለ። ትልቁ ችግር በሀላባ በሌላ አካባቢ ችግር ሆኖ ሀላባ ላይ ሰላም ሆኖ እንዲኖር ያደረገው ነገር እልህ እንኳን ይዞ ሽምግልናውን ሁለቱ የተጋጩ ሰዎች ባይፈልጉ እንኳን የሀገር ሽማግሌ እኛ ገራዶች፣ ኢማሞች፣ የሀገር አባት የሆኑ ሰዎች እያለን ደም ይፍሰስ እንዴ ወደ ከፋ ነገር ይሄድ እንዴ ብሎ እራሳቸው ተነስቶ ጉዳዩን ይዞ ኑ እናንተ የዛ ቤተሰብ የሆነን ኑ ሳይባሉ ጭምር የጎሳው ትልቅ ሽማግሌዎችን እናንተ እያላችሁ ይሄ ነገር ለምን ይፈጠራል?
ኑ ሳይባሉ ይሄዳሉ።
በእኛ ዘመን ይሄ ነገር መጥፎ ነገር ለምን ይከሰታል? ተነስታችሁ አትይዙም ወይ ይላሉ። በቃ የዛ የሁለቱ የተጋጩ በኩል ያሉት ሽማግሌዎች ሌላ የመሀል ሽማግሌ ራሱ ተናግሮ ማለት ነው ይሄን አድርጎ ነገሩን ወደ ማስታረቅ ነው የሚመጣው።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ሂደቱስ ምን ይመስላል? የኦጋቴ ስርዓት ከሴራው ጠቅላላ ያስተዳደሩ ስርዓት ነው አይደለ? ኦጋቴ ደግሞ ግጭት ሲያጋጥም የሚፈታበት ዘዴ ነው።
ግጭት ሲፈታ ታዲያ ይሄ የኦጋቴ ስርዓት ሂደቱ ምንድን ነው የሚመስለው?
ለሁሉም የየራሱ ጎሳ አለው። እኔ አንድ ጎሳ ይሄ እንደው ሶስት አራት ጎሳ ነን አሁን እኛ አሁን ያለ ነው እንደዛ ማለት ነው። ይሄንን ማዕረግ ስም ሲሰጥ ከመስጣቱ በፊት በደንብ ይገመግማል ሰውየውን። ለሁሉም ለጥላ ውስጥ ወጥቶ ለሀገር ይናገራል ወይ ለቤተሰቡ ወይንስ ለሙስሊም ነው ወይ ለክርስቲያን ለሃይማኖቱ ነው ወይንስ ሁሉንም ያቀፋ ነገር ይሰራል። ሴራውንም ያውቃል። እኛንም የራሱ ጎሳ ከተለያዩ ጎሳዎች ጋር ያገናኘናል። ከህግ በኩልም የሚመጣውን ያስተካክላል። ጸባይ ያለው ነው፣ የሀላባ ሴራ እውቀት አለው ብሎ ገምግሞ በኦገቴ ላይ ሳር ይሰጣል። ዝግጅት ተዘጋጅ ብሎ
እንደ ሹመት
እንደ ሹመት ተዘጋጅ ብሎ ሳር ይሰጣል። ከዛ በ15 ወይንስ 20 ቀን እንደዚሁ ከተሰባሰቡ በኋላ ሁሉንም የሚያቅፍ ኦገቴ ይጠራሉ። የኔ አራት ማዕዘን አለኝ፣ አጎት አለኝ። የኔ አጎት፣ የአባቴ አጎት፣ የእናቴ አጎት እንደዚሁ አራት ማዕዘን አለ። እነሱም ይጠራሉ ይህንን ማዕረግ ሊሰጡ። ይህንን ከሰጡ በኋላ ተሸክሞ ያዞራሉ። ቀነ ቀጠሮ ይዞ እርፎ ይሰጣሉ። አቅም እንደ አቅሙ እርፎ ይሰጣል። ከዛ በኋላ ይሄ ሰውዬ ኢማም ሆኖ ያለ ምንም ገደብ የአከሌን ጎሳ ጉዳይ ማት አትችልም አይባልም። የሁሉንም የኦሮሞንም፣ የከምባታውንም፣ የሀዲያውንም፣ የስልጤውንም ዙሪያ ያሉትን ጉዳዮች ሲፈጠሩ ይጠራል። ይሄ ኢማም የሚባለው ከኢማም በላይ የሚጠራ ነገር የለም። መጀመሪያው ነው ሴራችን። እስቲ ዜና አካባቢውን ዜና ይላሉ፣ መረጃ ይፈልጋሉ።
መረጃ ፈልግ
ምን አለ? ዝናብ እንዴት ነው? ጸጥታውስ እንዴት ነው? እዛ አካባቢስ ምግብ አለ ወይ? እርሻ እንዴት ነው? የከብት ግጦሽ አለ ወይ? ሌላ ችግርስ አለ ወይ? ከብሔረሰብ ከብሔረሰብ ጋር የሚያጋጭ ነገር የሚወራ ነገር አለ ወይ ብሎ ይናገራሉ። ጨምጨምታ አለ። ጨምጨምታ ማለት የሆነ ግጭቶች እየጨሱ ነው። ትልቅ ጉዳይ ሳይደርሱ ወደ ትልቅ ደረጃ ሳይደርሱ እነሱን ደርሰን ችግራቸውን ጠይቀን ተረድተን ብናስታርቅ ለሰላም ድጋፍ አይሆንም በሚል አንዱ ይይዛል።
ሳይመ
አንዱ የራሳቸው ከፈለጉ ይጥሩን እንጂ እኛ አንሄድም ይላል። ሀላባ ሲተኛ ጎረቤት ሰላም ይሁን፣ ተኝቼ አርፌ ለማደር ጎረቤት ሰላም ይደር እያለ አይደለም ወይ? ይሄ በገንዘብና በዘመድ ተጋግዞ የሚሰራበት ቦታ አይደለም። እውነት የሚወጣበት ቦታ ነው። ይሄ እውነት ለዛሬም ለአኬራም ለመጨረሻ ቀንም ይጠቅመሃል። ስለዚህ ገንዘብ ከበዛብህ ጎሳ አለ፣ ገንዘብ እንረዳሃለን። በውሸት አናግዝህም። እውነት አውጣ፣ እውነት አውጣ።
የሚገርም ነው። ውሸት አይታገዝም ገንዘብ እንጂ
ውሸትንና በርቼን አናግዝህም። አውጣ እውነት ያለሁን የለም ካልክ በርቼ ይደርስብሃል። ይህን ሜዳ ፈጠረው ፈጣሪ ነው። ከሱ የሚደበቅ ነገር የለም። ሽማግሌ የአላህ ተወካይ ነው፣ ሰላም የሚፈጥር ነው ብሎ በደንብ ይመከራል። እኔ ከእናንተ ደብቄ መናገር ሌላ ነገር ማውራት አልችልም። ይሄ እንዲህ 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 አድርጌያለሁ። ብሩም ሁለታችን ባለንበት ብድር ወስጄ ያለው ያንን ብሩም ይኸው አቅሜ በቻለው ወቅት ጊዜ ሰጡኝ እንጂ እኔ መካድ አልችልም ብሎ ይተማመናሉ፣ ያምናሉ። አቅሙ በላይ ዕዳ ከመጣበት ጎሳው ይከፍላል።
ይተጋገዛሉ።
ይተጋገዛሉ በግድ።
ቅጣቱ
ይሄ አሁን የሚታየው ሰላም፣ እዚህ ድረስ የደረሰው ሰላም የዛሬ የእኛ የስራ ውጤት ወይንም የሌሎቹ ውጤት አይደለም። ከመሰረቱ የጀመሩ የነበሩ ሰዎች የእኛ አባቶች የእኛ አያቶች ያስቀመጡት ስንቅ ነው። ከዛ ስንከባለል የመጣ ሰላም ነው። እኛን ደርሶ ቆሟል። በእኛ ሰዓት ትንሽ ለመንገጫገጭ ሞክሮ ነበር። እንዳይጠፋ ሰላሙ እንዳይጠፋ ከነበረው ይዘት ዝንፍ እንዳይል የአሁኑ ሰዎች ጥረት አለበት። ከዛ እዚህ ደረጃ አድርሰዋል። እኛን ደርሶ ደግሞ ሰላም መበላሻት የለበትም ብለን የሰዎቻችን የአስተዳዳሪዎች የአካባቢ የሚመለከተው አካላት እሴት ያለበት ነው። በፊት የነበሩ ሽማግሌዎች ያሳደሩት ያስቀመጡት ነገር አለ። ምርቃት አለ፣ ምርቃት አለ። እቺ ነገር ክፉ መጥቶ በኮቴው እንዳይረግጣት የመረቁ ነበረ። የመጣም ደግሞ አስቦም የመጣም ከመጣ በሰላም ሸኙት። መጥፎም በመጥፎ መቀበል አይደለም፣ በደግ አስተናግዶ መሸኛት ነው ከእናንተ የሚፈለገው። ለምን መጥፎ በመጥፎ ከተቀበልነው እጁ በሱ ላይ የተሰራው ነገር በርቼው አይቀርም።
በደሉ
ተንከባሎ በደሉ ይመጣል። ስለማይመጣ እሱ ክፉም ይሁን በደግ ተንከባክባችሁ ሸኙት የሚል ነው። ምርቃቱ አለ። የዛን ጊዜ የተቀመጡ ቃላቶች አሉ። ማንም ደግሞ ከየትም ይምጣ ከየትም ይምጣ ከየትም ይምጣ ኢትዮጵያዊ ነው የሚመጣው። ከኢትዮጵያም ውጭ ይምጣ እዚች ምድር ከረገጠ ሀላባ ነው። ወንቺ የሀላባ ምድር ነች። ከተማው የብሔር ብሔረሰቦች አገር ነው። ሁሉም ብሔር ያለበት ነው። ሁሉም ሃይማኖት ያለበት ነው። ክርስቲያን አለ፣ ሙስሊም አለ፣ ፕሮቴስታንት አለ፣ ሌላም ሃይማኖት አልባም አለ። ሁሉም እንደ መልኩ ይኑር እንጂ ሌላ ሃይማኖት ይኑረው ሌላ ነገር የሚኖረው እንጂ ሁሉም በሀላባነት ነው የሚታየው።
የሚገለል የለም።
አንዱንም በባዕድ ዓይን አትመልከቱት። ሀላባን ደግሞ ብሎ የመጣ ወልዶ ይሳም ሰርቶም ሀብታም ሆነው ዙሪያ ማለት ወልዶ ነው። ወልዶ ከብሮ ነግዶ አትርፎ ሀብታም ሆኖ ይኑር። በባዕድ መልክ አትመልከቱት። ስትወጡ ስትገቡ እሱንም መቃኛት ለምን ከሌላ አካባቢ ስለመጣ የመጥፎዎች ዓይን በላዩ ላይ እንዳይኖር አድርገው አስተሳስረው እንዲህ የሰጡን እሴት በጣም የሴራችን ቱባ ባህል ያለበት በመሆኑ ምንም ንቅንቅ አይልም። አንዴ
አለማግለል ትልቁ መርህ ነው ማለት ነው።
አዎ ከምባታ ይሁን የሀላባ ባህላዊ ዲፕሎማሲው ኃይለኛ ነው። የሴሮች ንጉስ እኛ እንደ ራሳችን የምንለው የሀላባ ሴራ የሴራዎች ሁሉ ንጉስ ነው እንላለን። ለምንድን ነው ይህን ለማለት የቻልን? ስለኛም ብዙውን እኛ ከምንለው በላይ ዙሪያ ያሉት የሚሉት ነገር ይኖር ይሆናል። ስለኛ መጥፎነትም ይሁን ደግነትም ይሁን እስካሁን ድረስ ተሳስቦ ተቻችሎ አንድ ላይ መውጣቱ መግባቱ የሴራችን ትልቅነት ነው፣ ንጉስነት ነው። አንዱ ከአንዱ ሳይሸርፍ ሳይገፋ በሰላም እነሱ ያቆዩት ዲፕሎማሲ ነው። ሰላም አድርጎ ይኸው አስተሳስሮን አሁን እዚህ ከፊት ለፊታችን የሚታይ መስጊድ አለ። ሙስሊሙና ክርስቲያኑ የሰራውን የሁሉም እጅ አለበት፣ የፕሮቴስታንቱ፣ የክርስቲያኑ፣ የሙስሊሙ። በስተጀርባችን ደግሞ እዚች ጋር የማርያም ቤተ ክርስቲያን አለ። ከሁሉ በፊት እና እኛ በማናቅበት ዘመን የነበረ ነው የማርያም ቤተ ክርስቲያን። ሼዎች ነበሩ። 30 ሰንጋ ነው የሰጡት አስቀድሞ የሳቸውን ለዚች ለማርያም ቤተ ክርስቲያን መስሪያ። ከዛ በኋላ የሀላባ እጅ የሁሉም እጅ ያለበት ነው።
ከባህላዊ ስርዓት የሚያፈነግጡ ለምሳሌ ሴራው አልተመቸንም ብለው የሚሄዱ ወይም ለሕግ የሚያመለክቱ ሴራው ምን ያደርጋቸዋል? የኦጋቴ ስርዓት እንዴት ነው የሚዳኛቸው? ወይም ዳኝነቱ ፍትህ አላመጣሁም እንደዚህ የሚሉ አጋጣሚዎች ሲያጋጥሙ የሚያፈነግጡ ሰዎችን እንዴት ነው የሚያያቸው?
እሱ ያልከው ነገር አፈንጋጮቹ እንዴት ይታያሉ? የእነሱ እምቢ ብሎ አልተመቸኝም ብሎ ሮጦ የሚወጣ በሁሉም አለ፣ በሁሉም አለ። አልተመቸኝም ብሎ ከዚች ማፈንገጫ አንድ እርምጃ የሚያስኬደው ነገር የለም። እንግዲህ የሚሄደው አሁን እሳቸው ጦረምቦራ ናቸው። ከዚህ እኔ አልተመቸኝም አቀማመጣችሁ፣ ኦገታችሁ እኔ አልተመቸኝም ብሎ ቢነሱ በሴራችን ይሁን ተመለስ፣ በጦረምቦራ ይዘናል ተመለስ፣ ና ተመለስ። ከዛች አንድ እግር መጀመሪያው እርምጃ ተራምዶ ሊሆን ይችላል። ሁለተኛውን አይደግመውም። በጦረምቦራም ሲባል እምቢ ብሎ ይሂድ። በሀላባ ይዘንሃልና ተመለስ። ያንን እምቢ ብሎ ቢሄድ ወደ ቤቱ አንወስደውም። እዛ ትልቁ ሰበር ችሎቱ ያለው እዛ ነው። የሀላባ ኦገቴ ነው። እዛ ሄዶ በአንድ እግር ቆሞ እራሱ እራሱ ይለፈልፋታል። እንዲህ በዚህ ነው የሚታየው። በሁሉም በኩል ቁልፍ አለው። ይችን ወጥመድ አልፎ እዛ ጋር መሄዱ ሌላ ቅጣት ነው የሚያስከትለው፣ ሌላ ቅጣት። ለዚህ ይፈራል። አፈንግጦ መውጣት አይኖርም። አዎ።
በሀላባ ሴራ አልተዳደርም በህግ እተዳደራለሁ ካለ ይፈቀድለታል፣ ይሄዳል። ነገር ግን አንድ ችግር ቢያጋጥመው ማንም እሱን ዞር ብሎ አያይም። በሴራ
ማህበራዊ መገለል ይደርስበታል።
ከማገሩ ከእድሩ ከሟት ሰው ሲሞት እድር አለ አይደለም? እድሩም ቀብሮ ወደ ቤቱ ወዛው ይበተናል እንጂ ቁርስ ሊሰባ ሰብር ሊሰጥ አይሄድም እንጂ መብቱ ይሄንን ፈርቶ ለግዱ ሳይሆን በሴራው ይተዳደራል።
ስለዚህ ይሄን ይፈራል ከሰው ጋር ያለውን።
ይሄን አልፈልግም ካለ መብቱ ነው። መሬቱ አይነካም፣ አይሰደብም፣ አይገረፍም። በህጉ ይተዳደራል፣ መብት አለው።
በእውነት ክቡራን ተመልካቾች እንደነዚህ አይነት ውድ የሆኑ የኢትዮጵያ ባህሎች ናቸው ሀገር እንደ ሀገር እንድትቀጥል የሚያደርጓት፣ ከትላንት የረዥም ዘመናትም ቀጥሎ ዛሬን ያደረሷት፣ ማህበረሰብን ከሌላው ማህበረሰብ ያስተሳሰሩ ያስተባበሩም በሰላም እንዲኖር ሀገር የሚያደርጉ እንደነዚህ አይነት ውብ ባህሎች ናቸው። እዚህ ከሀላባ የሀገር ሽማግሌዎች በየደረጃው ያሉ ስያሜ ያላቸው የሸንጎ ስርዓት አመራሮች ናቸው ከዚህ ከጎኔም ያሉት። ቁም ነገር ያለው ፕሮግራም እየተከታተላችሁ እንደሆነ አምናለሁ። የፕሮግራማችን ስፖንሰር ኢትዮ ቴሌኮም ነው።
የተፈጥሮ ጸጋ፣ ቅርስና ታሪካችን የጋራ መልካችን፣ ሰንደቅ ዓላማችን የጋራ ስማችን፣ ደማቁ አበባችን ውብ ምልክታችን፣ አንጋፋው ተቋማችን የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ክቡራትና ክቡራን ተመልካቾቻችን አሁንም ፕሮግራማችን ቀጥሏል። አሁን ደግሞ አላባ ቁሊቶ ከተማ በከንቲባዋ አንደበት ምን ትመስላለች የሚለውን ከንቲባዋ እየተዘዋወሩ የከተማዋን ሁነትና ገጽታ ያስጎበኙናል። አብራችሁን ቆዩ። ልግባ። ክቡራን ተመልካቾቻችን በተለይ አላባ ቁሊቶ ከተማ ሜዳማ፣ በመንገዶቿ መካከል ደግሞ አረንጓዴ ተክሎች ያሉባት ደስ የምትል ከተማ ነችና ምን አይነት ከተማ ነች የሚለውን ደግሞ ከከንቲባዋ ጋር አብረን ቆይታ እያደረግን ከንቲባዋ ያስጎበኙናል።
እንግዲህ ቁሊቶ ከተማ ብዙ የሚከብድ ከተማ አይደለም፣ ለእንግዳዎች ህዝቡም እንግዳውን የመቀበል ባህሪ እንደ ባህል ነው። ማንኛውም እንግዳ ቢመጣ ቁሊቶ ከተማን ያ ለማንም አዲስ ሰው ነው። ምክንያቱም ህዝቡ ህዝብን ይወዳል። እንግዳ መቀበል ባህል ታሪክ ስላለው ብዙም አይከብደውም እንግዳም ሆኖ የመጣ። ስለዚህ ከተማው እንግዳዎችን ለመቀበል፣ ህዝብን አንድ ለማድረግ፣ ህዝቦች ወደዚህ ሲመጡ ለአካባቢ እንዳይሆን የሆነ የተመሰረተች ከተማ ናት። ከተማውን ለማሳደግ ከተማ ውስጥ ያሉ ህብረተሰቦች ከመንግስትም ጋር ሆኖ ሰፊ ስራዎችን የሚሰሩት ነውና አሁን የምናያቸው ነገሮች በየአካባቢ ያሉ ስራዎችን እንቅስቃሴዎችን ስናይ አሁን በምናየው ነው። በተለያየ መልክ የስራ ዘርፎች አሉ የተሰማሩ አካላት። እነዚህ ሁሉ ሰላማዊ በሆነ መንገድ የራሳቸውን ስራ ባላቸው ልክ አቅም ልክ የሚንቀሳቀሱበት ሂደቶች ናቸው ያሉት ነውና እንደዚህ አይነት ባህሪ፣ እንደዚህ አይነት color፣ እንደዚህ አይነት ነዋሪ ያለበት አካባቢ ላይ እንግዲህ ብዙ የሚከብዱ ነገሮች የሉም። አካባቢ ላይ ያለውን ነገር ይዞ መውጣት ነው። ቁሊቶ የብሔር ብሔረሰቦች መኖሪያ ብቻም ሳይሆን መናሪያ ናት ነውና በዚህ ልክ ነው የኢንቨስትመንት ስራዎችንም ስናይ በከተማችን ብዙ የኢንቨስትመንት ስራዎች አሉ። በምደባም በግልም በሊዝም በተለያዩ ነገሮች
ይሰጣሉ።
የተሰጡ የኢንቨስትመንት ስራዎች አሉና እነሱን ለማፋጠን ሁሉም ባለድርሻ አካል የሚንቀሳቀስበት ሂደቶች ናቸው። ይሄኛው እንግዲህ ያው የተሰራው እነዚህ አደባባዮች የተሰሩት በ2005 ዓመተ ምህረት ነው። ይሄኛው አደባባይ እንደዚህ አይነት አደባባዮች ሌሎችም አሉ። ወደ
ምልክቶች ግን ያስፈልጋሉ አይደል? ያስፈልጋሉ ምልክቶች ብዙ ጊዜ።
ምልክቶችም አሉት።
አዎ፣ አሁን ከተሞች በአደባባዮቻቸው ይገለጻሉ እና I think አንዳንድ ሐውልት ነገሮች ወይ እንደዚህ አሁን ይህንን በሐውልት መልክ ምናምን መስራት የሚቻል ይመስለኛል።
ይቻላል። ትክክል ነው።
እንደዛ ቢደረግ አሁን ይሄኛው በደንብ
ትክክል ነው። እሱ በሐውልት መልክም ማድረግ ይቻላል። እዚህ አካባቢ ማስፋት አለባቸው ነገሮች አሉ።
ልግባ። ለኢንቨስትመንት ምን አይነት ኢንቨስትመንት ቢመጡ ሌሎችስ ማልማት ይችላሉ? ለምን አይነት ኢንቨስትመንት ራሳችሁን አዘጋጅታችኋል? ኢንቨስትመንት ስለእናንተ ምንድን ነው?
ኢንቨስትመንት ለአንድ ከተማ greenery ው የተለያዩ ነገሮች ሲሰሩ የከተማው ሳምባ ነው። ኢንቨስትመንትም የከተማ ሳምባ ነው። ስለዚህ ኢንቨስትመንት ለአንድ ከተማ ወሳኝ የሆነ ነገር ነውና ለኢንቨስትመንት ምቹ የሆነ ሁኔታዎችን ፈጥረናል። ኢንቨስትመንት ምን አይነት ኢንቨስትመንቶችን ነው ወደዚህ ወደ ቁሊቶ የምንፈልገው? ትላልቅ ሞቴል ሆቴሎችን ያስፈልጋሉና እዚህ ብዙ አገልግሎት ሊሰጡ የሚችሉ ሆቴሎች ማመቻቸት እንችላለን። ኢንቨስት ለሚያደርጉ አካላት ምቹ ሁኔታ መፍጠር ይቻላል እና እሱ ላይም መስራት። ሌሎች እንግዲህ ኢንቨስት ማድረግ የሚፈልጉ አካላት መጥቶ ኢንቨስት እንዲያደርጉ ጥሪያችን እናስተላልፋለን።
ምቹ ሁኔታ ከቱሪስት አንጻር ስርስደው ቱሪስቶች ሲመጡ በአካባቢው ምን ነገር ሊያዩ ይችላሉ? ቱሪዝምን ሲያስቡ ምን ማሰብ አለባቸው እዚህ አካባቢ?
ወደኛ ሲመጡ የቱሪስት ብዙ አይነት የቱሪስት መስህቦች አሉ። ከዛ ውስጥ ብላቴ ፏፏቴ ላይ ያሉ የቱሪስት መስህብ አለ። እዛ ያለው ፋማም አለ። ስለዚህ ፋማው አካባቢ ላይ እየተሰሩ ያሉ የተለያዩ ቱሪስት ሊስብ የሚችሉ structure ኦች አሉና እዛ ፋማው አካባቢ ብዙ መዝናኛ፣ መዋኛ እና የተለያዩ ነገሮች አሉና እሱን ማየት ይቻላል። ሁለተኛ አርቶ ፍል ውሃ አለ። አርቶ ፍል ውሃ ከዚህ ከቱሪስት መስህብ ጋር ከፋማው ጋር ማገናኘት ይቻላል። ወደ 7 ኪሎ ሜትር ልዩነት ያለው የፍል ውሃ ነው እና ይህ ፍል ውሃ ለመድኃኒትነትም ጭምር ይጠቀማል። ከብዙ አካባቢ ህዝቡ ይመጣል። ህዝቡ መጥቶ ለመድኃኒትነት ጭምር የሚጠቀሙበት ሂደቶች ናቸው ያሉት። ብዙ ቱሪስት መስህብም እዚህ ገብቶ ይጎበኛል እዛ አካባቢ ላይ ማለት ነው። ስለዚህ ሁለተኛ ላይ እሱን ማሳየት እንችላለን። ሌላው ኑራ ለመዳ አለ እዚህ ቅርብ ቦታ ላይ ታሪካዊ የሆነ ቦታ ነውና እዛም አካባቢ ብዙ የሚታዩ ነገሮች አሉ።
እኔ የማስተዳደር ስራ ሊባል ይችላል፣ ህብረተሰቡን የማሳተፍና ትልቁ ከተሞች ላይ እንደምናያቸው በእርግጥም ወደፊት ትልቅ የክልል ከተማ ልትሆን እንደምንችል ተስፋ ያየንበት ነው። ጥሩ ቆይታ አድርገናል። እጅግ አድርጌ አመሰግነዎታለሁ።
አመሰግናለሁ። እኔም።
ክቡራን ተመልካቾቻችን አሁን ደግሞ ወደ ዋናው ፕሮግራማችን እንመለሳለን። አብራችን ቆዩ።
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ ጊዜ ቆጣቢ ሕይወትን አቅላይ ሁሉንም ጉዳይ በፍጥነት ገዳይ ፈጣን ቀላል ምቹ ሕይወት አጋር ቴሌብር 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 ቴሌ። ኢትዮ ቴሌኮም።
አብራችሁን ስላላችሁ አሁንም በድጋሜ አመሰግናለሁ። አባቴ እንደው እውነት ለመናገር በደንብ አላወቅነውም ብዬ አስባለሁ። ይሄ የአብሮነት ፕሮግራም አንደኛውም ዓላማ እንደነዚህ አይነቶችን ያላወቅናቸውም ሌሎቻችን አውቀን ሀገር ፖሊሲም ልትቀርጽበት የሚገባ ጉዳይ ነው። ዝም ብሎ ተትቶ ትላንትና ስለቀጠለ ብቻ መዳፈን የትንሾች የጥቂቶች ብቻ መሆን የለበትም፣ ጥቂቶች ብቻ ይዘውት የሚሄድ ባህል መሆን የለበትም ብሎ ያምናል ይሄ የአብሮነት ፕሮግራማችን። እና በዚህ በአብሮነት ፕሮግራም ውስጥ ታዲያ እንደነዚህ አይነት ባህሎችን ማሳደግ ነው። ታዲያ ከኦጋቴ እና ሴራ ሰላምን በዚህ መልኩ የሚያስቀጥል ከሆነ ቀድሞ ከመከላከል አንጻርስ ያለው ነገር ምንድን ነው? ግጭቶችን ሰላምን ከማስቀጠልና ግጭት ደግሞ እንዳይከሰት ከማድረግ አንጻር።
አላባ ብቻውን አይበላም። ጎረቤቱን ያያል። የመኖሪያውን ጎረቤት ማለት ነው። የጎሳውን ጎረቤት ያያል። የብሔረሰቡን ጎረቤት ያያል። ተካፍሎ ተከባብሮ ነው የሚኖረው። ይሰጣል ብቻ ሳይሆን ይቀበላልም በቸገረው ጊዜ። ስለዚህ ውስጥ ላይ ያለን ሰው ልትጎዳ አትፈልግም። አንተ በቃ እኔ ያንተ ነኝ፣ እኔ ተርቤያለሁ፣ አንተ አሁን ጥሩ አዝመራ ይዞልን ያለከውና ሲሆን ስጠኝ፣ ካልሆነ በሚቀጥለው አዝመራ የምከፍልህን ነገር አሁን አንተ ልትሰጠኝ አቅም አለና ስጠኝ ተብሎ እንደዚህ አይነት ሁሉ መደጋገፍ አለ። ይሄ ጥሩ ነገር ነው ያለው። ቅድም እነሱ እንዳነሱት መጨረሻ ላይ በሶስት ስርዓት ነው የምተዳደረው አላባ። የዘመናዊ
እርስዎ ኢማም ነዎት? አሁን ካሉኝ ከፍ ያለው ቦታ ላይ ያሉ ነዎት?
እማም ነኝ። አዎ እማም ነኝ።
እሺ ያስረዱ።
በዘመናዊ ሕግ ያምናል፣ ይተዳደራል። በሸሪዓ ሕግ ይተዳደራል። በባህላዊ ሕግ ይተዳደራል። ረዥም ጊዜ የቆየው ያልተለወጠው አንቀጽ እየተጠራ እንትን ያልተባለው ጎጂ ሆኖ ስታየው ከዘመኑ እድገት ጋራ እየተወ ከሚመጣው ባህል ክፍል በስተቀር ሶስቱንም አቀናጅቶ ነው የሚሰራው። ሶስቱም ይደጋገፋሉ። ሽማግሌ በጥላው ተቀምጦ ቅድም ያሉትን አራት ማዕዘን ቤተዘመዶቹን ጠርቶ ይፈተዋል። ይሄ ሳይሆን ቀርቶ ፍርድ ቤት ተከለከለ ከልክሎ፣ አንዳንዴ አቃቢዎች ያስቸግራሉ። ይሄ ሕግ አይፈቅድም ነፍስ ጉዳይ እያሉ በሉ እሺ ተውጡት ይባላል። ሰውየው 30 ዓመት ተፈርዶበት 20 ዓመት ተፈርዶበት ታስሮ ሲፈታ ወደ ቤተሰቡ መግባት አይችልም። ወደ ቤተሰቡ መግባት አይችልም። እንደገና የሽማግሌውን ስርዓት ማለፍ አለበት። ያው በባህሉ የወንጀልም ቅጣት አለው፣ የፍትሐብሔርም ቅጣት አለው። የወንጀሉ ቅጣት ወርጃሞ ይባላል። ቅጣት ነው ለሽማግሌዎች። ሽማግሌዎች በራሳቸው የሚጠቀሙት ነው የወንጀሉን ቅጣት ገንዘብ ወይም ሀብት፣ እንስሳ ምናምን ነገር ሊሆን ይችላል።
የፍትሐ ብሔሩ በቀጥታ ለተጎጂ ቤተሰብ የሚገባ ነው። ጉማ መባል አለ። እስከ 100 ከብት ይሰጣል ለነፍስ ጉዳይ ከሆነ። ከነፍስ ጉዳይ ውጭም በየአካል በየጆሮ አይን፣ እግር፣ እጅ ምናምን ቢጎዳ ያንን የሚመጥን የጉማ ስርዓት አለ። የካሳ ክፍያ ስርዓት አለ። ለምሳሌ እግሩን የተቆረጠበት በዚህ በአደጋ ከሆነ በቅሎ ገዝቶ ይሰጣል። ከሌላው ሕክምናና ከእንትን ውጪ ጨምሮ በበቅሎ እንዲንቀሳቀስበት።
ወጪ ጨምሮ
እጁ የተቆረጠ ከሆነ ስራውን ሊሰራ ይግድላል። ልጁ ሆኖ ገብቶ እዛ ቤተሰብ ውስጥ ጆሮው ከተቆረጠ፣ ጥርሱ ከተሰበረ እንደዚህ ቅጣቱ እንትን በሴራው ያለ ነው። ይህንን ሁሉ ማለፍ አለበት። ለምሳሌ የሀላባ ዋናው ኦገቴ ከሌሎች የመጡትን ይግባኞች ማየት ብቻ ሳይሆን ከአጎራባች ጎሳዎች ጋር ያለውን ሰላም በጣም የሚያጠናው እሱ ነው። በጣም የሚያጠናው ምን ነገር አለ? ቅድም ወማ በወማ የሚመራው ኦገቴው ይከራከራሉ፣ ምክንያታቸውን እያቀረቡ።
ወማው
ከዛ ቤት ውስጥ ያለው ኦገቴ ውስጥ ያለው ጥላ ውስጥ ያለው በሙሉ አስተያየት ይሰጥበታል። አስተያየት ይሰጥበትና ጉንጉማ የሚባል አስተያየቱ ጉንጉማው ተቆጥሮ ነው አሸናፊ የሚወሰነው። በድምፅ ብልጫ ነው። ማንም የፈለገውን ሰው እንትን ማለት አይደለም፣ ማሳመን መቻል ነው።
እውነት ማምጣት አለ።
እውነት መውጣት አለበት፣ ማሳመን መቻል አለበት። ከዛ በድምፅ ብልጫ ይባላል። ያው ዛፍ ሲቆረጥ ቅርንጫፍ ወደ በዛበት ይወድቃል የሚል ተረት አለው በራሱ። ያ ማለት ድምፅ ብልጫን ዲሞክራሲን እንትን ማድረጉ ነው ያለውና በዚህ መልኩ ስለመሆንና ጥንቃቄ ስለሚደረግ እንደ ሌላ አካባቢ የጎላ አይደለም። ቅድም እንዳልኩ ነፍስ ያጠፋን ጉማ ይከፍላል። ጉማውን ደግሞ የሚከፍለው ቤተ ዘመዶቹ በአጠቃላይ ነው። በአራት ማዕዘን ያሉትና ለማመን አይከብደውም። Plus ቤተሰብ ደግሞ ቀጥሎ ይቆጣጠረዋል። ልጆቹ ምናምን ነገር የት ዋሉ፣ የት እንትን ያደረጉ፣ ምን ሰሩ የሚለውን ሁሉ ቁጥጥር ያደርጋል። እዳው ይነሱም ስለሆነ በርቼው ደግሞ አንድ እምነት አለው። ጥላ ውስጥ ግፍ ታረግዛለች ወይም ትጠቃለች። ቤት መታ ነው የምትወልደው፣ በራስህ ቤት
መጥፎ ነገር ይዛ እዛ ትራባለች።
መጥፎ ነገር መታ ቤት ትሄዳለች። ስለዚህ ሽማግሌም ግፍ አያወራም፣ ይጠነቀቃል። አይምሮ ያላመነበትን መረጃ እንትን ያልተረን ነገር እንደፈለገው አይደለም ውሳኔ የሚሰጠው፣ በጣም በጥንቃቄ ነው።
እኔ አጋጣሚ ወደ ሽምግልና ከመምጣቴ በፊት የህግ ባለሙያ ነበርኩኝ እና እስከ ፌዴራል ሰበር ሄዶ ተወስኖለት፣ አጭር ነው ታሪኩ። ወፍጮ ይገዛሉ። ገበሬ ነው፣ ብር አለው። አንደኛው ደግሞ ወፍጮ የመስራት ምን ሙያ አለው። ገበሬው ብር አለኝ፣ ወፍጮ አንተ ሄደህ ግዛና አምጣና ለጋራ እንስራ ይላል። ባለሙያው ሄዶ በራሱ ስም ይገዛል ወፍጮውን። ከዛ ለወፍጮ ለማስፈጨት ደግሞ ምቹ ቦታ የዚህ የባለሙያ ሰፈር ነው፣ የወፍጮ ይተከላል። ከዛ በላይ የተወሰነ ሂሳብ ከደር ምን በወፍጮ ጋር ምን አለ አንተ ወፍጮ የኔ ነው ብሎ ይከለክላል ባለሙያው። ተካሰሱ። በቅርብ በጎሳ በዚህ በቦኮ በምን እንትና አልተሳካላቸውም። ወደ ህግ ሄደ። ወደ ህግ ሲሄድ ህግ ጋር እስከ ሰበር ተወሰነለት፣ ሰነድ አለው። አፈጻጸም መጣ። እያስረክበን በህግ ተገዶ ሲባል የማንን ወፍጮ ነው የምታስረክቡት ብሎ ሁሉም ጎሳው ተነሳ። ወፍጮ የጎሳ ነው፣ አይናችን እያ በሬ ሽጦ ንብረቱን ሽጦ ገንዘብ ሰጥቶ አምኖት ያስገዛውን ወፍጮ እኛ የምናየውን መጥቶ የሚነቅል ሰው እናለን ተባለ። ጦርነት ሊነሳ አለ። ከዛ በኋላ በቃ ሊያስፈጽሙ የመጡ አካላት ተመለሱ።
ከሰበር የተመለሰ
የሚፈጽመው ይሄኛው ፍርድ ቤት ነው።
ያሰፈ
ሰበር ትእዛዝ ነው የሚሰጠው። ከዛ በኋላ ምን ይሻላል እና ከፍተኛ ጸብ ሊወጣ ነው ተባለ። የዛ የወፍጮ እውነተኛ ባለቤቱ እንትኖች ማታውን ሙሉ ወፍጮውን በባለሙያ አስፈትተው ጭኖ ወሰዱ። የዚህ የካጂው ቤተሰብ ስለሚያውቅ አንድም ሰው የሚናገር የለም። ለምን ወሰዳችሁ፣ ለምን ያደረጋችሁ ተብሎ ምን ያስፈጽም? ስለዚህ በሌላም ሌላ ጋር ደግሞ እንደዚሁ መሬት ያለ አግባብ የሚስት ወንድም መጥቶ የባሏ ሞቷል። የባል ወንድሞች አሉ፣ እናቶች አሉ፣ ልጅ የላትም። እስከ እንትን ድረስ አስወሰነ። የራሱ አድርጎ ሚስት ሞታለች። አጋጣሚ እህቱ ተመሳጥሮ ሰነድ ይዟል። መሬቱ የኔ ነው ብሎ ሊያርስ መጣ። የማንን ጎሳ መሬት ነው የምታርሰው አንተ? በምን ሂሳቡ? በሚስት በኩል የመጣ ነው፣ በአባቴ በውርስ ያገኘው ነው፣ መንግስት የመሬ ማንም ጎሳው ተነስቶ ከለከለ።
ከዛ ወደ አፈጻጸም ሲመጣ ማይቻል አፈጻጸም ነው ተባለ። በቃ እዚህ ነፍስ ሊዋደቅ ነው፣ ሁለት ጎሳ ጦርነት ሊገጥም ነው። ይሄ እውነታ እያለ ብሎ ያው ከዛ ይሄ ፍርድ ቤት ማስፈጸም አልቻልኩም ብሎ ጠቅላይ ፍርድ ቤት መጥቶ አጣራ። ካጣራ በኋላ ጉዳዩ ተዘጋ፣ ለሽማግሌ ተሰጠ።
ለሽማግሌ ተሰጠ።
ሽማግሌዎች ለዛኛው ባለቤት እንትን ብሎ ከመሬቱ አንድ ጥማድ ሰጡት። ብዙ ወጪ አውጥቷል። ዝምድናም ነበር፣ አማች ነበር። ተስገብግቦ ነው ይሄን ሁሉ ጦስ ያመጣብን። ተው ተብሎ ከዛ ከአራት ጥማድ ግማሽ ጥማድ አንድ ጥማድ ተሰጥቶት 5-6 ዓመት ተንከራቶ ቤት ይገባል። ሀቅ ያለው ህዝብ ውስጥ ነው፣ ሽማግሌዎች ጋር ነው። መሬት ሲመጣ አይፈጸምም። በሰዓቱ ህግን ፈርቶ ፈጽሟል ቢባል እንኳን ቢዘራ ምርቱን አያነሳም። ቤት ቢሰራ በሰላም አይኖርም። ምክንያቱም ሀቅን እንጂ ሽማግሌም ጎሳውም ይሄ ወገቴ ጎጎታ የሚደግፈው ባዳ እንኳን ብትሆን ለሀቀኛ ሰው እንጂ የሚደግፈው በዚህ በህግ በምን በጉልበት አለአግባብ አድርጎ በተንኮል ለመጣ ሰው መሬቷም አትሸከምም፣ ህዝብም እሺ አይለውም።
እንደነዚህ አይነት ባህሎች በጣም ጠቃሚ ናቸው ብዬ አስባለሁ። አሁን በምንገኝበት ኢትዮጵያ ውስጥ በጣም በበርካታ አካባቢ እንደምትሰሙት ግጭት አለ፣ አለመረጋጋት አለ። እርስ በርስ አንዱ ሌላውን የማጥቃት ሌላኛው ወገኑ አለማድረግ ሌላኛው እናያለን፣ እንመለከታለን። እና ይሄ ባህል ለሀገሪቱ መፍትሄ ከመሆን አንጻር እንዴት ይጠቅማል ብለው ያስባሉ?
የሰው ልጅ ብዙ ጊዜ ያው ሀቅን ይፈልጋል፣ ፍትህን ይፈልጋል፣ ነፃነት አለው። በዚህ የኛ ሴራው ላይ እንደመሰለ ተናግሮ አጉጆ ገጣውያን ቆኮ ተኔኒት ውሬን እንደመሰለ ተናግረ በተሻለ ሀሳብ ላይ ነው የምትወስነው። ናም ፈቆም የን ጣዌ ነው በጣው ፈቆ የን ጣዌ ነው ላይ ስተረት ነገር ቀረ ተብሎ እንጂ እኔ ሳል ነገር ቀረ ተብሎም አይናገርም ሰው። ስለ ያ የቅድሙ ድምጽ ብልጫ የሚባለው ነገር በእጅ አይደለም፣ በደንብ ይናገራል እኮ እያንዳንዱ ጉምጉማ ብሎ ከሁለቱ አናጋሪዎች ከቆርቶች ውጭ ያለ ሰው እያንዳንዱን ነገር ከዚህ በፊት የነበረውን ታሪክ እውነታውን፣ ስለዚህ ይሄ ነገር እንዲህ መሆን አለበት ብሎ ነው ተንትኖ አስቀምጦ ነው እንትን ምለው። ከዛ እነዛ ሁለቱ ቆርቶች እኔ እከሌ ሊከፍል ይገባል፣ ያ ደግሞ ሊከፍል አይገባም ብሎ ነው የያዙት። በመጨረሻ ሊከፍል አይገባም፣ ያ ሊከፍል ይገባል ብሎ ሲወስን ዘርዝሮ ከባህሉ፣ ከሴራው፣ ከሃይማኖቱ አንጻር ወደፊት ሊያስከትል ከሚችለው ነገር አንጻር ተንትኖ ተንትኖ ስለሚያስቀምጡ ባዳ ሰው እንኳን ምንም ነገር የማያውቅ ሰው ቢሆን በአስተርጓሚ እየተነገረውም አንድ ቀን ቁጭ ብሎ ይሄን ከሰማ ሀቄ ይጠፋል የሚል ነገር አይኖረውም። ትልቁ ነገር እውነታን አለማግኘት ነው። ብዙ ቦታ ግጭቶች እየቀጠሉ እንትን እያሉ የሚሄዱ ተጠርዞ ቁጭ ካለ ጥናት የሚያደርግ አካል አድርገው ከህግ ጋር መደበኛ ህግ ጋር ምናልባትም ወይ በጎንዮሽ እንደዚህ እንደዚህ አይነት ጉዳዮችን ይሄ የሴራ ወይም ባህላዊ ችግር አፈታት ዘዴው ይፍታ ብሎ መንግስት የራሱ ፖሊሲ ሊቀርጽ ይችላል። ለዚህ ደግሞ ከተለያዩ ብሔሮች በዚህ የተካኑ ብሔሮች አሉ። እንደገና የተማሩም ወደ ሽምግልና የመጡ ሰዎችም አሉ። እነዛም በተለያየ መልኩ በዛ መልኩ ካልሆነ በህግ ብቻ የዚች ነገር ችግር መፍታት ይከብዳል። ያው ቅድም ብያለሁ፣ እኔ መጀመሪያ በሙያ የምሰራው በህግ ላይ ነበር እና እንደዚህ ህግ ጋር በጣም ሰርተን ህጉ ጋር 100% በቃ ይግባኝም ሄዶ ይጸድቃል። እዚህ ሲመጣ አይሰራም። እዚህ ጋር እውነተኛ መሬት የረገጠ እውነት ነው ያለው፣ እዚህ ሰነድ አይደለም። ስለዚህ ይሄንን መንግስት ህዝብ ውስጥ ያለን ችግር በስርዓቱ ከተፈታ ገደብ ይኖራል፣ ይቆማል ችግሩ። ሴራው ግን በአግባቡ በዶክመንተሪም በሰነድም ተዘጋጅቶ እየተቀመጠ ያለ ነገር ያለ ይመስለኛል።
ህብረተሰቡን እንቅልፍ የከለከለው አንተ አካሌ ጎሳኔ ተነስ ከዚህ ሂድ እንዲህ መገፋፋት የበዛበት ወቅት ነው። ይሄንን ለማድረግ ይሄ የእኛ ባህል ሰርጾ ሌሎችም ውስጥ ቢገባ ይሰራል ነው የምንለው። ይሄን ደግሞ ሰርጾ እንዲገባ የሚያደርገው መንግስት ነው፣ የሚያደራጀው መንግስት ነው። በአሁኑ ሰዓት ሁሉም የሁሉንም እሴት አይተዋል። በተለያየ አቅጣጫ ቀርቦለታል። ይሄ ተጠርዞ ተነጋግሮበት ተሰርቶበት ቁጭ ያለ ነገር ነው። በዚህ ዙሪያ እነዚህ ባህላዊ ዳኝነቶች፣ ባህላዊ ሸንጎዎች፣ እነዚህ ሴራዎች ቢጠነክሩና የመንግስትም እጅ ታክሎበት ጠንክሮ ቢገባ ለመንግስት ትልቅ እገዛ፣ ለሀገሪቷም ትልቅ እገዛ።
እንደው ይህን የመሰለ ጠቃሚ ባህል ይህን የመሰለ የሀገር ሀብትም ነው ብዬ አስባለሁ። እና እንዴት መጀመሪያ መጠበቅ ያለበት ከሌላው ከመሄዱ በፊት እናንተም ጋር ስለሆነ እንዴት ለመጠበቅ አስባችኋል? ከትውልድ ወደ ትውልድ እንዲተላለፍስ እንዴት ነው የምትሰሩት እናንተ?
በአሁኑ ሰዓት ድሮ ሀላባ ታሪክ ትልቅ ነበረ፣ ትምህርት አልነበረውም። አሁን የተማሩ ልጆች ስላሉ በስብሰባ በኦገቴ እንነግራቸዋለን። እነሱን አስቀምጠን ይሄ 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 ሀላባ ሴራ ነው። እኔ በቤቴ ላይ ታላቅ ልጅ ካለኝ ልጄን አስተምራለሁ። እሳቸውም ልጆች ልጇን ጎረቤት ያሉ ጥሩ ጠና ጠና ያሉ ለሀላባን ወክሎ ትክክለኛውን ሴራ ለማወቅ የሚፈልጉ መጥቶ እኛን ይጠይቃሉ፣ ሌሎችንም ይጠይቃሉ። በደንብ አስተካክለን ስንነግራቸው እኛ የረሰነውም ጭምር ይይዛሉ በማስታወሻ። ድሮ ማስታወሻ መያዝ የማይችል ነበረ፣ ትምህርት አልነበረም። አሁን በኦገቴ ላይ፣ በለቅሶ ላይ፣ በሰርግ ላይ፣ ሰው በሚገናኝበት ቦታ ሁሉ ሴራዎችን እንትን ለማድረግ እንሞክራለን። ይይዛል። እኔ ከራሴ ጀምሬ እስከ ቅድመ አያት እስከ መንቼኖ ድረስ ቤተሰቤን አሳውቃለሁ። ጽሁፍ በጽሁፍ አስቀምጣለሁ። ዝምድናን ለማወቁ የሀላባን ሴራ እንደዚሁ አስቀምጣለሁ። በሞት እንዴት ነው? በሰርግ እንዴት ነው? በለቅሶ እንዴት ነው የሚደረገው? ልጃገረድን ሄዶ የሚጠየቀው እንዴት ነው? ሲዳርስ ሲቀበልስ ይሄ ምን አድርጎ ነው የሚሸኘው? ያኛው ምን አድርጎ ነው የሚቀበለው? ያንን ሁሉ ተንትነን እነግራቸዋለን፣ እናስተምራቸዋለን ልጆቹን።
ሴራው በአጠቃላይ በአእምሯችን ውስጥ ነው ያለው፣ በልባችን በሰውነታችን ውስጥ ነው ያለው። አንቀጾቹ፣ ህግጋቶቹ በአጠቃላይ ማለት ነው። ከህፃንነት ጀምሮ ነው ይሄ የምማረው። ምን አድርጎ ነው ያስቀመጡት? ይህንን ታዲያ አሁን እኛ ምን ያወጣነውና የምንተዳደርበትን ሴራ እንዴት ለትውልድ እናስተላልፍ? የተማረ የለም፣ መጽሐፍ የለም ተብለው መፍትሄ አድርገው ያስቀመጡት ወጣቶች ልጆች እድሜያቸው ከታዳጊነት ማብቂያ ላይ ነቀታ መባል ማዕከል አላቸው። እዛ 6 ወር ስለ ባህላዊ አስተዳደር፣ ስለ ባህላዊ ህግጋቶች በደንብ አድርገው ለ6 ወር አጥንተው በአእምሯቸው ይይዛሉ። ልክ 6 ወር እንዳበቃ ጸጉራቸውን ይላጫሉ። 6 ወር ሙሉ አይነካም ጸጉራቸው። አፍሮ ጎፈሬ ምናምን ሆኖ ምናምን ነው። ይላጭና ታጥቦ ምን አድርገው እየተለቃቀሱ የፍቅራቸውን ጊዜ የስልጣናቸውን ጊዜ ምናምን እያሞጋገሱ ምን እያሉ ወደ ወጣትነት ይገባሉ። ከታዳጊነት ወጣትነት ገቡ ማለት ወደ አዲስ ህይወት ገቡ ማለት ነው። ኦገቴ ገብተው አስተያየት መስጠት ይችላሉ። ጉምጉማ ማለት ይችላሉ። አገራዊ ለማድረግ ወጥ ለማድረግ ከአንዱ የተሻለው ተወስዶ ለሌላው እንትን ሲባል በገለጻ ብቻ ልክ አሁን እንደ ሀገራዊ ምክክር ኮሚሽኑ ምናምን አንድ እንትን ተቋቁሞለት ወጥ ቢሆን ህገ መንግስትን ሙሉ ለሙሉ ይተካ ብለን ባንልም የህገ መንግስት ዋና ጠባቂ ነው የሚሆነው ይሄ ራሱ።
በዚህ በሀላባ ቁሊቶ ተገኝተን የሴራም የባህላዊ የሸንጎ ስርዓቱ ኦጋቴም ምን እንደሚመስል የተከታተልንበት ፕሮግራም ይህን ይመስል ነበር። በተለይ የሀገር አቀፍ ደረጃ የኢትዮጵያ ባህላዊ ሀብቶች እና ባህላዊ እውቀቶች የሚፈጠሩ ችግሮችን ብቻ ሳይሆን ችግሮች ከመፈጠራቸውን በፊት ቀድሞ መከላከል እንዴት እንደሚችሉ የተማርንበት ነው ይሄ ሴራና ኦጋቴ። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርጌ አመሰግናችኋለሁ። እንግዶቼ፣ የሀገር ሽማግሌዎች፣ የሴራ የኦጋቴ አባቶች አብራችሁን ስለነበራችሁ ይህን የመሰለ ሀሳብም ስለሰጣችሁን እጅግ አድርጌ አመሰግናችኋለሁ።
እኛም እናመሰግናለን። የሀላባን ሴራ ምን እንደሆነ ማንነቱን ጠይቆ ተረድቷል። እንደገና በየጊዜው የቀረውን ነገር አላህ ፈጣሪ ራሱ እየሞላ እየተከታተለን አገርን አላህ ሰላም ያርገን። ሰላም ይቅደም። አላሁመ ሰል። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እሺ እሺ እሺ፣ እደጉ እደጉ እደጉ። እናንተም መንገዳችሁ ሰላም ይሁን።
አሜን።
ተባረኩ።
ክቡራትና ክቡራን ተመልካቾቻችን የዛሬው በሀላባ የነበረን ቆይታ የአብሮነት ፕሮግራም ይህን ይመስል ነበር።
አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። የሀላባ ውብ ባህል ይህን ይመስላል። የጭፈራ ብቻ ሳይሆን፣ የአብሮነት ብቻ ሳይሆን ግጭት ሲፈጠር ደግሞ የሚፈቱበት የሸንጎ ስርዓት ኦጋቴ የተባለ የሸንጎ ስርዓት አላቸው። ምን እንደሚመስል ተመልክተናል፣ አብረንም ተከታትለናል። አብራችሁ እንደነበራችሁ ቁም ነገር እንደጨበጣችሁ አምናለሁ። የዚህ ፕሮግራም የክብር ስፖንሰር ኢትዮ ቴሌኮም ነው። እጅግ አድርጌ አመሰግናለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ አንዱዓለም መናን ከካሜራ ባለሙያው ናትናኤል ኃይለ መስቀል ጋር በጋራ በመሆን ነበር። ጤና ይስጥልኝ።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ከተፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌ። ኢትዮ ቴሌኮም።